ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሆኑ። በአዲስ አበባ ሀገረ ስብከት የየካ ደብረ ቀራንዮ መድኃኔዓለም ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። እማሆይ አርሴማ ጸጋጻፍ።
የየካ ደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያን ህንፃ ቤተ መቅደሱ ተጠናቆ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ተባርኮ ቅዳሴ ቤቱ ጥር 29 ቀን 2014 ዓ.ም ተከብሯል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ህንፃ ቤተ መቅደሱ ጥር 28 ቀን 2014 ዓ.ም ተገኝተው በባረኩበት ሰዓት ቤተ ክርስቲያኑ በተራራ ላይ መሰራቱን ከማድነቅና ለሰሪዎቹም ከማመስገን ባሻገር የደብሩ ስም ደብረ ቀራንዮ ተብሎ እንዲጠራም ሰይመዋል።
ይሄ ህንፃ ቤተክርስቲያኑ እንግዲህ ዛሬ በሙሉ ቤተክርስቲያን ተብሎ ተጠርቷል። ከዚህ በኋላ መስዋዕት ይሰዋበታል፣ ዕጣን ይታጠንበታል፣ ሕፃናት ክርስትና ይነሱበታል፣ ቁርባን ይቆረብበታል፣ ማህሌት ይቆምበታል፣ ሰዓታት ቅዳሴ ይከናወንበታል፣ ሰውና እግዚአብሔር ይገናኙበታል። እንኳን ደስ ያላችሁ። ስለዚህ ገንዘባችሁን፣ ጉልበታችሁን፣ ጊዜያችሁን፣ ሙያችሁን፣ እውቀታችሁን፣ በጎ ሀሳባችሁን ሁሉ አስተባብራችሁ ይህን የመሰለ በእውነቱ እጅግ አስደናቂ ቤተክርስቲያን ሰርታችኋልና አሁንም እንኳን ደስ ያላችሁ። በእውነት ቤተክርስቲያኑ በጣም አስደናቂ ነው። ያው ሁላችንም እንደምናየው ከታች ሆኖ ሲያዩት ከላይ ሆኖ ሲታይ በአራቱም ማዕዘን ሲታይ እጅግ በጣም ያስደስታል። ቤተክርስቲያኑ በአራቱም አቅጣጫ ይባርካል ማለት ነው እና መልክዓ ምድሩም አቀማመጡም በጣም ታሪካዊ የሚያስደንቅ ነው። በዚህ ምክንያት ለቤተ ክርስቲያኑ ያው አዲስ ስያሜ ያስፈልገዋል። ስያሜውን ሰይሜ ነው የሚሄደው። የቤተ ክርስቲያኑ ስያሜ እንግዲህ ያው ቦታው በጣም ከፍ ያለ በመሆኑ ከቦታው ጋር ሊሄድ የሚችል ደብረ ቀራንዮ መድኃኔዓለም።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ ጉባኤ አባ ተክለ ሃይማኖት፣ የጠቅላይ ቤተ ክህነትና የሀገረ ስብከት የየመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የደብሩ ሊቃውንትና የሰንበት ትምህርት ቤት መዘምራን እንዲሁም በርካታ ምዕመናን በቅዳሴ ቤቱ በዓል ላይ የተገኙ ሲሆን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ ጉባኤ አባ ተክለ ሃይማኖት በዓሉን በተመለከተ ቃለ ምዕዳንና ትምህርተ ወንጌል ሰጥተዋል።
ይህን ቤተ መቅደስ አንጻችሁ ለዛሬው ቀን አበቃችሁት፣ ለቅዳሴ አበቃችሁት፣ ለማህሌት አበቃችሁት፣ ለሰዓታት አበቃችሁት፣ ለስብከተ ወንጌል አብቅታችሁታል። ከዚህ በኋላ የምትማሩበት ነው፣ የምታስቀድሱበት ነው፣ የምትቀደሱበት ነው። የምታስቀድሱበት ብቻ ሳይሆን ምን የምትሆኑበት ነው? ምን የምትሆኑበት ነው? የምትቀደሱበት። ተቀድሳችሁበታል። በዚህ ቤተ መቅደስ ቤተ መቅደሱ ተቀደሰ ሲባል ሕንፃው ብቻ እኮ አይደለም የሚቀደሰው፣ ግንብ አይደለም የሚቀደሰው። እናንተ ናችሁ የተቀደሳችሁ። ተቀድሳችኋል፣ ንጹሐን ሆናችሁበታል፣ ከኃጢአታችሁ ነጽታችሁበታል። በዚህ ቤተ መቅደስ ይሄ ነው እኮ ቤተ መቅደስ ማነጽ ማለት፣ ከኃጢአታችሁ የነጻችሁበት ቤተ መቅደስ። አዎ እግዚአብሔር ውስተ ማእከላ ይትታወቅ፣ እግዚአብሔር በመካከሏ ነውና አትናወጥም። እቺ ቤተ መቅደስ ማን ነው በመካከሏ ያለው? ማን ነው በመካከሏ ያለው? እግዚአብሔር ውስተ ማእከላ፣ እግዚአብሔር በመካከሏ ነው። በምስራቅ ብትሉ፣ በምዕራብ ብትሉ፣ በሰሜን በደቡብ፣ በግራ በቀኝ፣ በፊት በኋላ ብትሉ እዚህ ቤተ መቅደስ ውስጥ ያለው እግዚአብሔር ልዑል ነው። ድንቅ ስራ የሚሰራ እግዚአብሔር ነው በውስጡ ያደረው ዛሬ።
ይህ ቤተ ክርስቲያን የካ ወይም በተለምዶ ኮተቤ ኪዳነ ምሕረት ተብላ የምትታወቀዋ ቤተ ክርስቲያን በአንድ አስተዳዳሪ በአንድ ሰበካ ጉባኤና ካህናት የሚተዳደር ቢሆንም ህንፃ ቤተ ክርስቲያኑ በ3 ዓመት ውስጥ በአማረ መልኩ ተጠናቆ ማየታቸው ደስታቸውን ወደር እንደሌለው የደብሩ አስተዳዳሪ መልአከ ምሕረት ተክለ ወልድ የማነ ወልድና የደብሩ ስብከተ ወንጌል የሆኑት ሊቀ መዘምራን ሀብታሙ ኃይሉ እንዲሁም የደብሩ ሰበካ ጉባኤ ምክትል ሊቀመንበር አቶ ፍቅሬ ወርቁ ይገልጻሉ።
መድኃኔ ዓለም በመፍቀዱ ይህ ካቴድራል በእውነቱን ጥራት ያለው ደረጃውን የጠበቀ ቤተክርስቲያን የተሰራው እግዚአብሔር ስለፈቀደ ነውና እግዚአብሔር ፈቅዶላችሁ ቤተ ክርስቲያን ይህንን በመስራታችሁ እድለኞች ናችሁና ደስ ሊላችሁ ይገባል።
ይህ የዛሬው በዓል በጣም ደስ የሚል፣ እጅግ በጣም ሕዝብ የተደመመበት፣ በጣም የሚያስደስት፣ በጣም አሪፍ የሆነ፣ ቤተክርስቲያኑም እንደምታውቁት በቅርብ ጊዜ ተጀምሮ በቅርብ ጊዜ ያለቀ በመሆኑ በጣም በከፍተኛ ደስ ብሎኛል።
መድኃኔዓለም ቤተክርስቲያን አዲስ ህንፃ ቤተክርስቲያን ነው። የቤተክርስቲያኑን ምርቃት አስመልክተን ነው ዛሬ ክብረ በዓል እያከበርን ያለ ነው። ይሄ ህንፃ ቤተክርስቲያን በዚህ ተራራ ላይ ድንቅ በሆነው ቦታ ላይ 2011 ዓመተ ምህረት የተመሰረተ ነው። 2011 ዓመተ ምህረት ተመስርቶ 2014 ጥር 28 ትናንትና ብፁዕ አባታችን አቡነ መልከ ጼዴቅ በተገኙበት ባርኮ ተደርጎ ዛሬ ቅዳሴ ቤቱን እያከበርን እንገኛለን።
ህንፃ ቤተ ክርስቲያኑ ተጀምሮ እስካለቀበት ሰዓት የነበረውን የልማት ስራና እንቅስቃሴም የልማት አሰሪ ኮሚቴዎች በጽሁፍ ሪፖርት አቅርበዋል።
ከሌሎች የኮሚቴው አባላት ጋር በከፍተኛ ትብብርና በወንድማዊነት መንፈስ ከመሰረት ቁፋሬው ጀምሮ ሕይወታቸው እስካለፈ ድረስ ስራውን ሲያከናውኑ ቆይተዋል። ሆስፒታል ገብተው በሞት አፋፍ ላይ እንኳን ያሉ የመድኃኔ ዓለምን ህንፃ ግንባታ እንዲጨረስ አደራ በማለት የመጨረሻ ቃላቸውን ተናግረው አልፈዋል።
አያይዘውም በልማቱ ላይ ለተሳተፉ ለ9 የልማት ኮሚቴና ተሳታፊዎች የምስጋናና የምስክር ወረቀት እንዲሁም ልዩ ሽልማት ለግሰዋል። በመጨረሻም በሊቃውንት ወረብና ቅኔ፣ በሰንበት ትምህርት ቤት መዘምራን መዝሙር ቀርቦ የበዓሉ ፍጻሜ ሆኗል።
የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት አቡቀለምሲስ በሚል ስያሜ ያቋቋመው ሚዲያ ለስራ ዝግጁ መሆኑ ተገለጸ። በብፁዕ አቡነ ቶማስ የአዊና የመተከል አህጉረ ስብከት ሊቀ ጳጳስ የተመራ ልዑክ ጥር 26 ቀን 2014 ዓ.ም የሀገረ ስብከቱን ጽሕፈት ቤት በጎበኘበት ዕለት በመጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ እንደተገለጸው ቀደም ሲል በማህበራዊ ሚዲያ ላይ ተወስኖ የነበረው ሀገረ ስብከቱ አቅሙና ተደራሽነቱ በማስፋት ወደ መደበኛ ሚዲያ መክፈት ከፍ ብሏል።
ሚዲያ ክፍላችን የተጀመረው በ2010 ብፁዕ አባታችን ወደዚህ ሀገረ ስብከት እንደመጡ የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት የሚል page ወይም ገጽ ተከፍቶ በዚያ አገልግሎታችን ኦንላይን ላይ እንዲውሉ የተደረገበት መንገድ ነበር የነበረው። ሲከፈት እንዲሁ የሰሜን ሸዋ ሀገረ ስብከት ገጽ የሚል ነበረ። ኋላ ላይ ግን አሁን በቅርብ ጊዜ በብፁዕ አባታችን አቡነ ቀሌምንጦስ መልካም ፈቃድ አቡቀለምሲስ የሚል ስያሜ እንዲሰጠው፣ ያው ትርጓሜው ለእናንተ ለአባቶች አይተነተንም፣ ራእየ ኅቡዓት የተሰወረውን ገላጭ እንደማለት ስለሆነ ሚዲያም ደግሞ በዘመኑ ያሉ ነገሮችን የሚያወጣ የሚያጎላ ትርጓሜ ያገኛል በማለት በብፁዕ አባታችን ይሄ ፈቃድ አግኝቶ በአስተዳደር ጉባኤው ጸድቆ ወደ ጠቅላይ ቤተ ክህነት ጽፈን በጠቅላይ ቤተ ክህነትም ይኸው እውቅና ጸድቆ አቡቀለምሲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሚዲያ የሚል ሙሉ ስያሜ ተሰጥቶት በዚያ ልክ አሁን በሙሉ እውቅና እየተንቀሳቀስን ያለበት ያለ ነው።
ብፁዕ አቡነ ቀሌምንጦስም ሚዲያው የመላ ቤተ ክርስቲያናችን ድምፅ ይሆናል ብለዋል።
ሚዲያው የሁሉም ነው፣ የሁላችንም ሚዲያ ነው። አሁን የሰሜን ሸዋ ሀገረ ስብከት ተብሎ ለጊዜው ተከፈተ። የብፁዕ አቡነ ቶማስም የሊቀ አእላፍ ኪዳኑም የመላከ ምሕረትም የብዙ የሁሉም ሊቃነ ጳጳሳት አህጉረ ስብከት ሚዲያ ነው። ቤተክርስቲያናችን ሚዲያ እስከሆነ ድረስ የሁላችንም ሚዲያ ነው እና ሁላችንም ይሄን አቡቀለምሲስ የሚለውን ነገር ጎብኘት ማድረግ ያስፈልጋል ማለት ነው። ምንድን ነው የሚሰራው የሚለውን ነገር በየአካባቢ ስትደርሱ ጎብኘት እያደረጋችሁት እንድታዩልን እናሳስባለን። ከብፁዕ አባታችን ጀምሮ ማለት ነው። ሰሜን ሸዋ በጣም እምቅ ሀብት ያለው፣ በእውነት ያልታየ ታሪክ ያለ፣ ብዙ ቅርሶች አሉት፣ ብዙ ሀብቶች አሉት፣ መንፈሳዊ ሀብቶች አሉት፣ በእውነት ከፍተኛ አሉት።
እና ይሄ ሚዲያው እነዚህን አውጥቶ ማሳየት መቻል አለበት የሚል ሀሳብ ስለመጣ ነው። ያን ሀሳቡን አልታዩም፣ አልወጣም። ብዙ ቅርሶች አሉ፣ ብዙ ታሪኮች አሉ፣ ብዙ ሀብት መንፈሳዊ ሀብቶች አሉ፣ ፈውስ መንፈሳዊ ሀብት ፈውስ ቦታዎች አሉ እና እነዚያ ነገር በዚህ ሚዲያውን ብንከፍተው ያስታውቃል፣ ሀገረ ስብከቱን ያሳየዋል የሚል ሀሳብ ስለነበረ ነው። እና አሁን እየሰፋ መጥቶ ወደ ሚዲያ መጥቶ አሁን ሰፍቶ ሰፍቶ ይኸው ስቱዲዮ እና ሰራተኛ ኖሮት ባለሙያ ተቀጥሮለት አሁን ደግሞ ሰፋ አለ ማለት ነው።
በመጨረሻም ብፁዕ አቡነ ቶማስ እንዳሉት የሰሜን ሸዋ ሀገረ ስብከት ጅማሬ ሌሎችም አህጉረ ስብከት ሚዲያ እንዲያቋቁሙ የሚያበረታታ ተግባር መሆኑን በመጥቀስ ባዩት ተግባር መደነቃቸውን ተናግረዋል።
ኃጢአት የማይሆነውን ነገር ሁሉ ቤተ ክርስቲያን ወቅቱን ተከትላ ብትሄድ እቤት ላሉት ለደካሞች ሆኑ ለቤት ሰራተኞች የቤተ ክርስቲያን መልእክት አጸዱ ውስጥ ብቻ እንዳይቀር ቤትም እንዲደርስ መደረጉ በጣም እስካሁንም ድረስ ቤተ ክርስቲያን ወደ መንፈሳዊው ወደ ሰማያዊው ስለምታደላ የምድሩን ቸል ብለው ቆይታ ነው። በዚህም ምክንያት ተኋላ መጥተው ተልካሻ እምነት ይዘው በሚዲያውና በፌስቡኩ እያሉ ሕዝባችንን እያታለሉ እውነት እያስመሰሉ ሕዝባችንን ሲያደናግሩብን ቆይተው ነበረ። አሁን እንግዲህ እንደ አብነትም ነው ይሁን ይህን ሀገረ ስብከት የምናደርገው። እስካሁንም ድረስ በዚህ እንኳን አይደለም ተራ ሀገረ ስብከት ዋናው መስሪያ ቤታችን ጠቅላይ ቤተ ክህነት እንኳ በቅርብ ጊዜ ነው፣ አሁን በብፁዕ ቅዱስ አቡነ ማትያስ ጊዜ ነው የተጀመረው እንጂ አልነበረም። እና ይሄ መኖሩ በጣም አስፈላጊ ነው። መንፈሳዊ እንደው መንፈሳዊ የቤተ ክርስቲያኒቱ ተደብቆ የኖረው አሁን ቅድም እንዳላችሁት ራእየ ኅቡዓት እንዳላችሁት ተደብቆ የኖረውን ህዝቡ ቤተ ክርስቲያን ምን እንደምናደርግ የካህናት ምን እንደምናደርግ ብዙ የማያውቀውን ቤት ድረስ እንዲያውቀው ማድረጉ መቼም ሁሮ መሃሩ በአደባባይ እንጂ ተደብቆ እንዲቀር አይደለም። ሁሮ መሃሩ በውስተ ኩሉ አጽናፈ ዓለም ወይቤሎሙ ሁሩ ወመሃሩ ወንጌለ መንግሥተ ሰማያት፣ ይሄ ተጌታችን የተሰጠ መመሪያ ነው እና በአስፈላጊ በሆነው ጊዜው ባፈራው ወትሮ በአንደበታቸው በደመናም እየሄዱ ዛሬ በመኪና ሄደን አላደርስ ነው። ከመኪናው ይልቅ አየር ላይ ቢሄድ የበለጠ ያደርሳል እና ጥሩ ነው ብለን ነው እኛ የምናመሰግነው የምንቀበለው። ወደፊትም አቅም ብናገኝ እንደዚሁ መመሪያ ወስድ የአቅም ጉዳይ ካልሆነ በስተቀር በየሀገረ ስብከታችንም ይህን የሚጠላ ነገር የለም። ቢስፋፋ ጥሩ ነው። ብፁዕ አባታችን እንኳን ስራዋን አቃናለዎት እንኳን ደስ አለዎት ነው የምንለው። እናንተም በእሳቸው እግር ተከትላችሁ የእሳቸው መመሪያ ይሄ ነው መሆን ያለበት።
የተከበራችሁ ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተብቃ አብራችሁ ቆይቻለሁ። መልካም ጊዜ።